ሰላም፣ እንዴት ናችሁ? የቀን ከሌት ተከታታዮች፣ ቀን ከሌት ጀምሯል። ኢትዮ ቴሌኮም በይፋ የ 5G network system ን አስጀመረ። ስለዚህ አሁን አንዳንድ ባንኮች ስንሄድ በ 5G ፍጥነት ይሆናል ማለት ነው system የለም የሚሉን። አስቆይተውን system የለም ከሚሉን ለነገሩ ይሻላል። ደግሞ የ3 ብር 35 ሜጋባይት ጥቅል ሞልቶ በ 5G የሚጠቀም ደንበኛም እኮ አይጠፋም። የሚሆነንን እየለየን አሁን የምንፈልገው መብራት ኃይል፣ መንገድ ትራንስፖርት እና ብሔራዊ ቡድናችን ከውጭ ተፎካካሪ ቡድን እንዲያስገባልን ነው።
ሰላም ፍቅር። በቃ መቼ ሳፋሪኮም እስካሁን ሀሳቡን ቀይሯል ብዬ አስባለሁ። ኢትዮ ቴሌኮም ስራውን ሲጀምር ማሳወቅ ያለበት ነገር ቢኖር በካርዶቹ ለምትጠቀሙ ደንበኞች ቅድመ ጥንቃቄ ይሆን ዘንድ ከ5 ብር በላይ በስልካችሁ ላይ ባይኖር ተመራጭ ነው የሚለውን ይመስለኛል። ኢትዮ ቴሌኮምም ስራውን በሸራተን ሆቴል በይፋ የጀመረ ሲሆን ኔትወርኩም በሸራተን ሆቴል አካባቢ መስራት እንደተጀመረ ተገልጿል። ይህማ ከመሀላቸው አንዱ hotspot አብርቶ ይሆናል። በነገራችን ላይ ይሄ ኔትወርክ ከመደበኛው አገልግሎት 20 እጥፍ ይበልጣል። 20 እጥፍ። የኔትወርኩን ፍጥነት ከኛ ከሰማችሁ የካርዱን ፍጥነት ደግሞ ያው ሞክራችሁ ብለናል። ሌላው ይህ ኔትወርክ እስካሁን ኢትዮጵያን ጨምሮ ስድስት ሀገራት ላይ ተጀምሯል።
የቢትኮይን ዋጋ በ50% በከፍተኛ ሁኔታ አሽቆለቆለ። እንግዲህ ምን ይደረጋል፣ ወላጅ አስመጡት። እኛን የማያስጨንቀን አንድ ነገር ተገኘ ይኸው። በዚህም እኮ የተጨነቀ ይኖራል። ኢትዮጵያ ውስጥ መሬት ይወረራል እንጂ ቢትኮይንን እንደ ሀብት የሚቆጥር በጣም ትንሽ ነው።
ቢትኮይንን ያመነና ጉሜ ዘገነ አንድ ነው የሚባለው አሁን ላይ። ሰው ግን እንዴት አየር ላይ ያለን ነገር አምኖ ገበያ ይወጣል? አንዳንድ ሰዎችማ ቢትኮይን ማለት እኮ ነገ ለምትበላው ክትፎ ዛሬ እንደ መጥገብ ነው ብለው የሚያምኑም አሉ። አፍሪካውያን ወንድሞቻችን ግን ይሄ ነገር እንጠቀም ካላችሁ በዚህ ኢኮኖሚ ላይ ሀገር አስይዞ ቁማር እንደመጫወት ነው። አዎ፣ ይሄ ቴክኖሎጂ ግን ጠቃሚ ጎን ቢኖረውም እንዲህ ያለ የኪሳራ ሲያጋጥመው ተወቃሽ ተከሳሽ እንደሌለው የህልም ዓለም ባንክ በሉት። እንደኛ ባሉት ሀገራት ደግሞ ቢተገበር ከነጋዴዎቹ የሂሳብ ችሎታ ጋር ተደማምሮ የ100 ብር ዕቃ በ1000 ብር ወደ መግዛት አሉታዊ transformation መሸጋገራችን አይቀሬ ነው።
በፖላንድ የራሽያ አምባሳደር የሆኑት ሰርጂ አንድሮቭ ላይ በተቃዋሚዎች የውሸት ደም ወይም ደግሞ fake blood ተደፋባቸው። የሰውየው ደሙን አቀባበል ግን የለመዱ ነው የሚመስሉት። የፖላንድ ተቃዋሚዎች ግን መቃወም ከነበረ የሚፈልጉት ጸበል ቢረጯቸው ይሻል ነበር። ተቃዋሚዎቹ አምባሳደሩ ላይ የተሳፈጡትን ያህል እኮ ኑሮ ውድነት ራሱ እኛ ላይ አልተሳፈጠም። አሁን የእሱ ጠባቂዎች ግን ደሞዝ ይወስዳሉ? አያፍሩም እኮ መቼም። ደም ከውሃ ይወፍራል። ይሄኔ ይሄንን እንደ ወንድምነት ቆጥረውት እኮ ይሆናል።
ግራ የገባኝ ነገር አርፎ መቀመጥ እየተቻለ የምን ለራሻ ምክንያት መስጠት አሁን ተገቢ ነው? ለነገሩ ሰው ከፍቷል። ምን አሁን በመሀል የእውነት ደም የጨመረበትም እኮ አይጠፋም። በነገራችን ላይ ሰርጅ አንድሮቭ በሰዓቱ እንዳሳየው ፊት ከሆነ ደሞ ያስከፋቸው አይመስልም። ተቃዋሚዎቹም የዩክሬን ባንዲራን ይዘው ወጥተው ሰውየውን ሲያወግዙ ነበር። ብቻ የምፈራው ፖላንድ በሰዓቱ የዩክሬንን ባንዲራ ከመብዛቱ የተነሳ ራሽያ ዩክሬንን የመታች መስሏት ፖላንድን እንዳትመታ ነው። አምባሳደሩም በጥቃቱ የከፋ ጉዳት አላስተናገድኩም ብለው ለራሽያ ሚዲያ ተናግረዋል። በቃ የስነ ልቦና ጉዳት እንደ ጉዳት መታየት ቆመ ቆመ። ሆ ሰውየውም ይበላቸው አርፎ ቢሮ መቀመጥ እየቻሉ።
በምስራቅ ህንድ ቤንጋል ከተማ 108 ጥንዶች በአንድ ጊዜ በአንድ ቦታ ትዳራቸውን ፈጽመዋል። የጅምላ ጋብቻ እንደማለት ነው። የህንድ ወጪ ቁጠባ ሌላ ፕላኔት ላይ ደርሷል። 108 ውስጥ መቼም የድሮ ፍቅረኛቸው ጋር የመገናኘት እድላቸው ትልቅ ነው። ጭልምተኛ አትበሉኝና ግን መጀመሪያ የሚፋቱት ተጋቢዎች ከ107ቱ ጋር ተፎካክረው ነው እንጂ ተዋደው አይደለም። በሰርጋቸው ያላገኙትን ልዩ የመሆን ስሜት በፍቺ ያገኙት ይሆናል። በዚህ ኑሮ ውድነት ግን ሁነኛ መፍትሄ ነው። Anniversary ያቸውን ራሱ አብረው እያከበሩ ነው መቀጠል ያለባቸው።
ምን ለነገሩ በዓለም በቋጣሪነት የሚታወቁ ህንዶች በጋራ ወጪ ቆጣቢ ከትዳር አጋር ጋር የመጠፋፋት አደጋ የተጋረጠበትን ሰርግ ማድረጋቸው ብዙ አያስገርምም። እንዲህ በቁጠባ ተጋብተው ኑሯቸው ዘይት አልባ ምግብ እንደሚያካትት ግን እንገምታለን። በነገራችን ላይ በአስገድዶ መድፈርም በዓለም የምትታወቀው ሀገር ስለሆነች አንዳንዶች ይህን የጅምላ ጋብቻ መንግስት አስገድዶ ደፋሪዎች ህጋዊ የሚያደርግበት መንገድ አድርገው ሳይወስዱት አይቀርም። በእርግጠኝነት ግን በዚህ ፕሮግራም ላይ ግራ የሚጋቡትና ስራ የሚበዛባቸው አማልክቶቻቸው ይመስለኛል። ማንጋ ሄደው ማንጋ ይቀሩ ይሆን? አባ፣ ላገባ ነው።
ምን? ስንት ዓመትሽ ነው? ቆይ አንቺ?
አባዬ ደግሞ አሁን እድሜ ምን ያደርግልሃል? ተመረቅኩ አይደል እንዴ?
እና የተመረቅሽው ለማግባት ነው?
ሚጡ እስከምደርስ ድረስ ታዲያ እኔ ቆሜ ልጠብቃት ነው?
እና በቃ አሁን አራት ሞላችሁ ማለት ነው። በቃ ትንሽ ታገሽ። ሚጡ ልትመረቅ 2 ዓመት ነው የቀራት። እሷ ስትደርስ አምስታችሁንም አንድ ላይ በጅምላ አድራችኋለሁ።
ምን? ሚጡ እስከምደርስ ድረስ ታዲያ እኔ ቆሜ ልጠብቃት ነው?
እና 2 ዓመት መታገስ ይከብድሻል? ምን ነው አንቺ እንደዚህ ያጣደፈሽ? ይኸው ታላቅ እህትሽን አታያትም? ሄለንን 15 ዓመት እኮ ነው የታገሰችው።
እኔ አላምንም። 15 ዓመት ሙሉ ፍቅረኛዋ ቆሞ ጠበቃት።
ሄደ ፈሰከንቶ በይው እባክሽ።
ማለት?
አሻፈረኝ ብሎ ጥሏት ሄዳ። ያው አሁን ከሁለተኛው ፍቅረኛዋ ጋር 8 ዓመታቸው።
እሱ ደስ ይላል እንጂ እኮ እንዴት ቆሞ ይጠብቃታል ሲታሰብስ።
ምን ይሆናል? ከወጪ ነው ሄዳ ነው።
አባቢ፣ የእኔ ግን በፍጹም ሊታገስ አይችልም።
ምን ያስቸኩለዋል እንደዚህ? አሲዞች ገንዘብ ሊበደር ነው እንደፈለገው። ሁሌም የመጀመሪያዎቹ እንደዚህ አስቸጋሪዎች ናቸው። አይዞሽ፣ ሁለተኛውን ታያለሽ እንዴት አይነት መልአክ የሆነ እንደሚያጋጥምሽ።
እኔ ግን እኮ ወደዋለሁ።
አንቺ ወደድሽው አልወደድሽው እኔን የሚመለከተኝ ጉዳይ የለም። አምስት ልጅ በአምስት ሰርግ ድሬ እኔ ትዳሬን ልፍታ? ትሰሚኛለሽ? የአንቺ አይነት ከውካዋ አይጠፉም መንደር ውስጥ ፈላልጊና 100 ስትሞሉ በጅምላ ከፈለገ መንግስት ይዳራችሁ። እኔ አይመለከተኝም።
ምንም አልሆንኩም።
እንዴ ምንም አላልኩሽም እኮ።
ያው መጠየቅ አይቀርም ብዬ ነው።
የዛሬው ደግሞ ጫና ያለ ነው። እሺ ምን ሆነሽ ነው?
አንተ ለምን ተሰብስባችሁ አንድ ላይ አታገቡም ስትለኝ ትልቅ ንቅናቄ ጀመርኩ።
እሺ።
ከዚያ በስንት ልፋት 100 ደረሰ።
ታዲያ ይሄ ምን ያስኮርፋል?
እሱ መቼ አናደደኝ። 100 ሞልተን ሰርጉ አንድ ሳምንት ሲቀረው አንዱ ጎደለና 99 ሆነ።
ምን? እና ታዲያ አንድ ቢጎል ምን ችግር አለው?
እንዴት ችግር የለውም። 98 couple አንድ single አለ ማለት እኮ ነው።
በቃ አንድ የቀረውን ካሜራማን አድርጉታ። ለአንድ ሰው ብላችሁ መቼም ያ ሁሉ ሰርግ አይሰረዝም።
ሰርጉ አልተሰረዘም።
እና ታዲያ ምንድን ነው ፊትሽን ያዘፈዘፈሽ?
ካሜራማኗ ነኝ።
የቀድሞ የፊሊፒንስ አምባገነን መሪ የነበረው ልጅ ፈርዲናንድ ማርኮስ ጁኒየር በምርጫው በማሸነፍ ወደ ስልጣን መጣ። ነገር ሲበዛ እንደሚያስጠላው ዲሞክራሲም ሲበዛ ያስጠላል መሰለኝ። ልጁ ዲሞክራሲን ቢያስቀጥል ራሱ በዘራችን የሌለበንን አሰደበን ነው የሚሉት እኮ። ወደሽ ከተደፋሽ ቢረግጡሽ አይክፋሽ ነው ነገሩ ብቻ። በአላባማ ውስጥ ከሴት ፖሊስ ጠባቂ ጋር ያመለጠው እስረኛ ሆስፒታል ውስጥ ህይወቱ አለፈች። ምን በቃ የእስር ቤቱን ታይታኒክ በገሃዱ ዓለም እየሰማነው እንገኛለን። አጀማመሩ የአሜሪካ አጨራረሱ ደግሞ የህንድ የሆነ ታይታኒክ። የፖሊስና የሌባ ፍቅር ብዙ ርቀት እንደማይጓዝ መጠርጠር እኮ ነበረብን። የግብፅ ፒራሚድን በመጎብኘት ላይ የነበሩ ሴት ጎብኚዎችን የተነኮሱ 13 ታዳጊዎች ታሰሩ። ፒራሚድ ላይም ሴት መላከፍ እውነት አመል ነው። አያቶቻችን ይታዘቡናል እንኳን አትሉ። የሳላ አምላክ ይፋረዳችሁ። አሁን እነዚህ ታዳጊዎች የታሸገ ውሃ ፈልገው እኮ መሆን አለበት። እድሜያቸው እኮ ከ13 እስከ 15 እድሜ ላይ ነው የሚገኘው። የዩክሬን ፕሬዝዳንት ካኪ ጃኬት በጨረታ 110,000 ዶላር ተሸጠ። ለቦንዳ ጃኬት ይሄ ሁሉ ብር ማውጣት ግን ምን ይሉታል? ደግሞ እኮ ፍግት አድርጎ ከለበሰው በኋላ ሌላ ልብስ ያለው እኮ አይመስልም ሰውየው። ጃኬት ጥይት ይሆናል የሚባለው እንግዲህ እንዲህ ነው።
ሰላም ተመልካቾቻችን፣ ዕለታዊ የቀን ከሌት ኮሜዲ talk show ተጀምሯል። ዛሬ ደግሞ የሀገር ውስጥ ቃል አቀባያችን አብራናለች።
እንኳን ደህና ቆያችሁኝ።
የዩክሬን ፕሬዝዳንት ካኪ ጃኬታቸው በጨረታ 110 ሺህ ዶላር ተሽጧል።
አሁን ያቺ ሰልባጅ ጃኬት ተሽጣ ያንን ሁሉ የተፈናቀለ ሕዝብ ትመልሳለች ማለት ነው። አንድ ጃኬት ያንን ሁሉ ሕዝብ ከመለሰች ነውር ነው።
ቃል አቀባይ ሊዲያ፣ ሰውየው የሸጠው የተፈናቀሉ ሰዎችን ለመርዳት ነው።
አዎ፣ አንዳንዶቹ ለሰውየው ካላቸው ማሽቃበጥ የተነሳ ነው። እንደኔ አይነቶቹ ደግሞ ሰውየው ጭራሽ የሚለብሰው ልብስ ሸጠ፣ ደግሞ ነገ ምን ሊለብስ ነው ብለን ነው።
ብዙ ምዕራባውያን ሚዲያዎች ግን ጠቅላይ ሚኒስትሩ ያደረጉትን ነገር በጣም እያደነቁት ነው።
ምን ጃኬቱን ስለሸጠ ነው የሚወደደው? እንደውም እሱ ራሱ ነው ሽጧል።
እሱ ደግሞ ለማን የተሸጠው?
ፖለቲካ ማውራት አልወድም፣ ግን ይሄ ሰውዬ አውቆ ያረጀ ጃኬት ሲለብስ በጦርነቱ ለተጎዱ መስሎኝ ነበረ። ለካ ለመሸቀል ነው።
ጨረታው የተደረገው በእንግሊዝ ነውና በዚህ ዝግጅት ላይም 1 ሚሊዮን ዶላር ገቢ ማሰባሰቢያ ተደርጓል ነው የተባለው።
አሁን ይሄ አፍሪካ ውስጥ ቢሆን የተደረገው ምን ሊሉ እንደሚችሉ።
ምን ሊሉ ይችላሉ?
ያ አምባገነን መሪ ያደረገው ልብስ ሳይታጠብ ተሸጠ። ሲዘንጡ ሙሰኛ ይሏቸዋል። የቆሸሸ ልብስ ሲለብሱ ደግሞ ድሮም አፍሪካውያን ይሏቸዋል። ቆይ እኔ እንደ ቃል አቀባይነቴ ምን እንሁንላችሁ?
በጨረታው ላይ የህፃናት አሻንጉሊትንም ጨምሮ ለገበያ ቀርቦ ነበር።
ቆይ እንደ ሀገር ነው ወይስ እንደ ፕሬዝዳንት ነው የሚተውኑት? ይሄኔ ከአንድ ሱፐር ማርኬት ገዝቶ ዩክሬናውያን ህፃናት ጥለውት የሄዱት አሻንጉሊት ነው ሊሉ ነው። Oh God፣ ለአፍሪካም እንደዚህ የህዝብ ልብ የሚበሉ ሰዎችን ስጠን።
አፍሪካ ውስጥ ልብ የሚበሉ ሰዎች የሉ?
አፍሪካ ውስጥ ልብ ሳይሆን ሙስና የሚበሉ ሰዎች ነው ያሉት።
በጨረታው ላይ የተገኙት የእንግሊዝ ጠቅላይ ሚኒስትር በ video call መልእክት እንዳስተላለፉት በዓለም ላይ ካሉ ጥቂት በሳል መሪዎች አንዱ ነህ፣ ምን አይነት መታደል ነው ከአንተ ፊት ሆኜ እንደዚህ መናገሬም ብለዋል።
ወግ ወጉን ይዘውታል። ቆይ ይሄ ሰውዬ ከፑቲን ጋር ቢያወራ ምን ሊል ነው?
በዓለም ላይ ካሉ እብድ መሪዎች ጋር በማውራቴ ምን አይነት እድለቢስነት ነው ሊሉ የሚችሉት።
በጓሮ በኩል ደግሞ ይቅርታ ፑቲንዬ፣ እኔ እንደዚህ አስቤው አይደለም። ብቻ ምን አለፋሽ ማምለጫ ካጣ ጎረምሳ ጋር እንደተገናኘ ነው የሚሆነው።
እና ስለ ጃኬቱ ምን የምትይው ነገር አለ?
ጃኬቱን የገዛው ሰውዬ ወደ ቤቱ ይዞት ይገባ ይሆናል።
ታዲያ ቢገባስ ምን ችግር አለው?
ችግሩ እሱ ጃኬት ለልጆቹ ሲያወርስ ነው። አሁን እሱን ልብስ የገዛው ሰውዬ ከልብሶቹ መካከል ሊያስቀምጥ ነው።
ተመልካቾቻችን፣ ከሀገር ውስጥ ቃል አቀባያችን ሊዲያ ጋር የነበረን የዛሬው ቆይታችን ይሄንን ይመስል ነበር። በሌላ ዝግጅት እስከምንገናኝ ቻው።
የዳይመንድ ማታስቡሪ የተሰኘው አዲስ ክሊፕ በታንዛኒያ ውስጥ እንዳይታይ ተከለከለ። የራሱ ሀገር ታንዛኒያ የከለከለችውን መቼም እንድናሳያችሁ እንደማትጠብቁ ተስፋ አለን። የታገደበትም ምክንያት መጀመሪያ ላይ በቤተ ክርስቲያን ውስጥ ሲዘምሩ የታዩ ዘማሪዎች ዳይመንድ ደውሎላቸው ሌላ ቦታ ሲሄዱ ይታያል። እንግዲህ እዚህ የመጣ ጊዜ በዚህ ዘፈን የጨፈራችሁ እግዜር ይሁናችሁ። የሚስ ሩዋንዳ የቁንጅና ውድድር አዘጋጁ በትንኮሳ በመከሰሱ ውድድሩ ታገደ። ባይታገድ ኖሮ አሸናፊው ተለይቶ ነበር።
የአንድ ሰው መብረሪያ የ jet suit የነፍስ አድን የሙከራ በረራ አጠናቀቀ። በህብረት በረን ሳንጠግብ በቃ በግል ደግሞ ተጀመረ። አሁን በቃ በእግሩ የሚሄድ ሰው ማግኘት በጣም ከባድ ነው የሚሆነው። አብሬያቸው የነበርኩት ፍቅር ነኝ። ቻው።